የአማራ ፋኖ ወሎ እዝ ኢያሱ ኮር የጎፍ ክፍለ ጦር የብልጽግና ዙፋን አስጠባቂ ምርኮ ሰራዊቱ ላይ እንዲሁም አድማ ብተና ፖሊስና ሚሊሻ ላይ ባደረገው የተጠና ኦፕሬሽን የአልብኮ ወረዳም ተላላኪ አመራሮች ሰላም ለሁሉም ሰላም በሚል የአማራ ህዝብ ላይ በነፍስ ወከፍ መድፍ ህዝብ ላይ ያስተኮሱ ቢሳለቁና የሃይማኖት አባቶችን የሀገር ሽማግሌዎችን ጣልቃ ለማስገባት ቢሞክሩም በግልጽ ያሳዩትን የህዝብ ንቀትና ክደት በአርበኛ ዮሐንስ ከተማና በኮማንዶ ጌታቸው ማሩ የሚመራው የጎፍ ክፍለ ጦር ልዩ ዘመቻዎችና የሻለቃ ሻምበሎችን በመያዝ በአካድና በቃሉ ዙሪያ ያገዛዙ ግብስብስ ሰራዊት ላይ የሰውና የቁስ ኪሳራ ማድረስ ተችሏል። በዚህም የተነሳ ስቦ መምታትና ስቦ ማስከዳት በሚል የረቀቀ ስራ በርካታ የሰራዊቱ አባላት እጅ በመስጠትና በመክዳት ክፍለ ጦራችንን ተቀላቅለዋል ብሏል። አርበኛ ሱልጣን የሱፍ የጎፍ ክፍለ ጦር ቃል አቀባይ። ከአማራ ፋኖ ሸዋ እዝ የተላለፈ አስቸኳይ ማሳሰቢያ አለ። በጦር ሜዳ በአማራ ህዝብ የተቀናጀ ተጋድሎ ሽንፈቱን እየተከናነበ የሚገኘው አገዛዙ የአማራን ፋኖ ከህዝቡ ለመነጠል የተለያዩ የሴራ ጉንጉኖችን እየጎነጎነ መሆኑን ህዝቡ ተገንዝቧል። የአማራ ፋኖ ሸዋ እዝ በሚንቀሳቀስባቸው ወረዳዎችና ቀበሌዎች ከፋኖ ጋር አደራድሩን የሚል የስልክ መልእክትና ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለታዋቂ ግለሰቦች ደብረ ብርሃን ከተማ ድረስ እንዲሄዱ ሙሉ ወጪያቸው እንዲሸፈን ጥብቅ መልእክት በአገዛዙ ሰዎች አማካኝነት እየተላለፈ መሆኑን ሰምተናል። ስለሆነም የተያዘው አማራን የማጥፋት ዘመቻ በመሆኑ በሽምግልና ይሁን በእርቅ የሚፈታ ችግር አለመኖሩን ተረድታችሁ የሀገር ሽማግሌዎችም ይሁን የሃይማኖት አባት ወይም ታዋቂ ግለሰብ ከዚህ አፍራሽ ድርጊት እንደተቆጠቡ እዙ ያሳስባል። አገዛዙ የተለያዩ ማማለያዎችን በመጠቀም እልፍ ሲልም አስገዳጅ ሁኔታዎችን ጨምሮም ተጠቅሞ በተወሰኑ ወረዳዎች ላይ የሚሊሻ ስልጠና እየከናወነ መሆኑን ተረድተናል። ማንኛውም ግለሰብ የተያዘው የአማራ ሕዝብን ህልውና የማጥፋት ዘመቻ መሆኑን በመረዳት ከዚህ እኩይ ተግባር ራሳችሁ እንድታርቁ እዙ ጥብቅ መልእክቱን ያስተላልፋል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል። ይድረስ ለአማራ ፋኖ ወንድሞቼም እንደምን አላችሁም? መጽሐፍ ልምዱ ባይኖረኝም ትንሽ ነገር ለማለት አሰብኩኝ። እኛ አማራዎች ስንገደል እንበዛለን እንጂ አናልቅም። ትላንት በቀን 25 2017 ዓ.ም ከወልዲያ ወደ ደሴ ጉዞ ላይ በነበርኩበት ወቅት ልክ ዩኒቨርሲቲው ጋር ስደርስ ፍተሻ ተብለን መኪናው ቆሞ አንድ የፌዴራል ፖሊስ ልብስ የለበሰ ወደኛ መጣና መታወቂያ አልጠየቀም። ቀጥታ ወደ ሹፌሩ በር መጥቶ ማናገር ጀመረም። ወታደሩ ሹፌር ሲል ጠራው። ሹፌሩ አቤት አለው። ወታደሩ አንድ ሰው ያዝልኝ አለው። ሹፌሩ አይ ወንድሜ ብችል ደስ ይለኝ ነበር፣ ነገር ግን እንዴት ብዬ ትራፊክ ከፊት ስለሚጠብቀኝ በአንድ ሰው 2500 ብር እቀጣለሁና አልችልም አለው። ወታደሩ ይቀጥላል፣ ሂድ አንተ ደደብ ብሎ ሹፌሩን ቆማጣ የቆማጣ ልጅ ሲለው ሹፌሩም አይ ወንድሜ እውነቱን የተናገርኩት ስድቡንስ ምን አመጣው አለው። ወታደሩ እንደውም ውረድ አለውና አንድ ነበር መስጠት አለው። ሹፌሩም ወንድሜ እኔ ለልጆቼ ስል መኖር ፈልጌ እንጂ ሞትን አልፈራም አለው። ወታደሩም አለም ጥፋ ከፊቴ ጨምላቃ ገና ትነዳለህ አለው። ሹፌሩ ከመኪናው ገብቶ ጉዞውን ጀመርን። ይህ ሁሉ የሚያመላክተው ለአማራ ያላቸውን ጥላቻ ማሳያ መንገድ ነው። ስለዚህ ይህ ሁሉ ችግር እየባሰ የመጣው ፋኖ የአገር አለኝታ ስለሆነና የሚማርካቸውን ያገዛዙ ወንበር አስጠባቂ ወታደር አድማ ብተናም ሚሊሻናም ሌሎችም ሳይገረፉ ተቀልበው እየሄዱ በበዓል ቀናትም ስጋ ሲያበላቸው እያየን ስለሆነም እስከ መቼ ነው ትዕግስታችን እዚህ ላይ ማለቅ አለበት ሲል ለፋኖ አመራሮች መልእክት አድርስልኝ አለም አንድ ወንድም መልእክትን አቀረብንላችሁ። ከዚህ በመቀጠልም አለም ለእዙ ትግል ችግሮች መፍትሄዎችም ናቸው ያልናቸውን መናገር ፈለግኩ። የኔ ስሜት ብቻ ሳይሆን የብዙሃኑ ይሆናሉ ብዬ አምናለሁ። በዓለም አቀፉ የጦር ምርኮኞች አያያዝ ሕግ አንድ ወታደር ሲማረክ በተገቢው መንገድ መያዝ እንዳለበት የአማራ ፋኖ ጠንቅቆ ያውቃል። አሁን በምናየው በኦሮሚያ ክልል አማራን ለመጨፍጨፍ በሚል ከሸኔ አመራር ጋር አገዛዙ ተፈራርሟል። የአገዛዙ ወታደሮች አርሶ አደሩን ሲገድሉም እኛ ግን ኢትዮጵያ ኢትዮጵያ እያለን ባለመጨከናችን ነው። ህዝባችን ከሰሜኑ ጦርነት ከ2013 ዓ.ም ጀምሮ ሊገድለው የመጣውን ወራሪ እኔም ልቀበለው እኔም ልበቀለው ሳይል አሁንም ድረስ እየመገበው ነው። የእኛ አዛኝ መሆን እኛኑ እያስጠቃን ነው። አልፎ አልፎ ስመለከት ህዝባችን ከ2013 ወዲህ የገፈቱ ተቋዳሽ ስለሆነ የአገዛዙን ስርዓት የናፈቁ ይመስላል። ስለዚህ የህዝባችንን አስተያየት ማዳመጥ አለብን፣ መጨከን መቻል አለብን እላለሁ። የአማራ አክቲቪስቶች፣ ፖለቲከኞችና ሌሎች በእስር ቤት እየተሰቃዩ እኛ ግን እየተማረከ ወታደር የምንቀልበው ለምንድን ነው? በየቦታው የአገዛዙ ወታደሮች አመራሮች ለፋኖ እጅ ሰጡ ማለትን እንሰማለን። ነገር ግን ምን ያክል ብታምኗቸው ነው ከፋኖ አመራሮች ጋር የምታገናኟቸው? የአገዛዙ ወታደሮች ሲማረኩም የለበሱት ልብስ አውልቃችሁ አቃጥሉ፣ የተማረከውን መሳሪያ ይፈተሽ፣ የፋኖ ጀግኖች እንዳይለብሱት ይደረግ፣ ምክንያቱም GPS ይኖረዋል ተብሎ ስለሚታሰብ ነው ብሏል። በተደጋጋሚ ድሮን ጥቃት ሊደርስ ስለሚችል የፋኖ ወንድሞቼ ተራርቀው ይቀመጡ። ሌላው ማስተላለፍ የምፈልገው ሊገድልህ የመጣን ወታደር ከተማረከ በኋላ ገንዘብ ከመስጠት የጤና ባለሙያዎችን ቀጥሮ የራሳቸውን ህይወታቸውን መታደግ ይችላሉ። የአማራ ፋኖ አመራሮች የሚሆኑ ሌሎች በጥብቅ የምናገረው ሲንቀሳቀሱ ምንም አይነት ትራንስፖርት እንዳይጠቀሙ ከህወሓት መማር ስላለብን ሰላዮች አርሶ አደር በመምሰል እንዲሁም የተማረከው ወታደር ብዙ ሲቆይ መረጃ ሊሰበስብ ስለሚችልም አደራ ማለት ፈልጋለሁ። የምርኮኛ ሞባይል መቀማት አለበት። በተለይም ሲም ካርዱ ይቃጠል። በተረፈ መረጃው ከአቅሜ ካለሁበት ቦታ ለማድረስ ጥረት አደርጋለሁ። ለሁሉም ሚዲያዎችና አንቂዎች share ይደረግልኝ ብሏል። ከቦታው እጅግ አስቸኳይ ለአማራ ፋኖ በጎንደርና ለአማራ ፋኖ በጎንደር እዝ ነባሩ የብልጽግና ሚሊሻና ሰላም አስከባሪ አልቋል። ከሰሞኑ እንኳን ከ10 በላይ ሚሊሻ ጠርናፊዎች በተቀናጀ ጥቃት ተደምስሰዋል። ዙሪያውን ከቦ ጠላትን እያደባየ ያለውና ከመተማ እስከ አርማጭሆ ካለፋ እስከ ደልጊ ሙሉ ጎንደርን የያዘው ፋኖ ከተማ የግድ መግባት አለበት። ያለበለዛ ግን ነገሮች ወደ ከፋ ነገር እየሄዱ ነው። ዛሬ ህዳር 26 2017 የፋኖ የቅርብ ቤተሰቦችን ማለትም እናት አባቶችን እንዲሁም ወንድም እህቶችን እየደበደቡ እያስገደዱ በትልቅ አዳራሽ እስከ ምሽት በመሰብሰብ እስከ ታህሳስ 3 2017 ቤታቸው እንዲመለሱ አድርጉ፣ ያለበለዛ በእናንተ ላይ የግድያ እርምጃ እንወስዳለን በማለት የፋኖን ቤተሰቦችን አስጠንቅቀዋል። በነገራችን ላይ በዚህ የፋኖ ቤተሰብን የማስፈራራት ስብሰባ በግልጽ ለቤተሰቦቻቸው የተነገረው ልጆቻችሁን ኑ ብላችሁ ከቻላችሁ አቁስላችሁ እኛን ጥሩን አሊያም በመርዝ መረዛችሁ ጠብቁን የሚል ትዕዛዝ እንደሰጡ ነው የታወቀው። ህዝቡ እናንተን እየጠበቀ ነው። በአቅመ ቢሶችና ተላላኪዎች መማረር ይብቃም። ፋኖ አንድ ሆኖ በአንድነት ይህን ሰቆቃም ያስቁምልን። የአማራ እስረኞች ከተሞከረባቸው ግድያ መትረፋቸው ቢሰማም አሁንም ከፍተኛ ስጋት ተጋርጦባቸዋል። በቃሊቲ ማረሚያ ቤት ያሉ የአማራ ተወላጅ የግፍ እስረኞችና ቤተሰቦቻቸው ላይ የግድያ ሙከራም ተደርጓል። በትላንትናው ዕለት ህዳር 25ም ከጠዋቱ 4 ሰዓት ተኩል ላይ ስድስተኛ ቤት ተብሎ የሚታወቀው የግፍ አደባባይ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር፣ ዶክተር ጫኔ ከበደና በሌሎችም የአማራ ተወላጆች የፖለቲካ እስረኞችና በጠያቂ ቤተሰቦቻቸው ላይ የመግደል ሙከራ ተፈጽሞባቸዋል። በአማራ ጥላቻ የሰከረውና በአማራ ክልል የተካሄደ ባለው ጦርነት ተሳትፎ ቆስለው ያገገሙና የአማራ ጥላቻ ያላቸው የመከላከያ ሰራዊት አባላቱና የኦሮሚያ ኃይል አባል የሆኑ መንግስት የመከላከያ ልብሳቸውን አስወልቆ የመደበኛ ፖሊስ ልብስ በማስለበስ የፖለቲካ እስረኞችን እንዲጨፈጭፉ የመደባቸው መሆኑን ምንጮች አረጋግጠዋል። እውነቱን ለጣቢያችን የገለጹት የመረጃ ምንጮች እንደገለጹት ወደ ታሳሪዎች ጥይት የተኮሰው አባል ሁሉንም መጨረስ አለብኝ ብሎ ጥይት ሲተኩስም በአካባቢ በሚገኙ ሰዎችና በእግዚአብሔር እርዳታ እስረኞች ተርፈዋል ተብሏል። ሆኖም የአማራ እስረኞች ከተሞከረባቸው ግድያ መትረፋቸው ቢሰማም አሁንም ከፍተኛ ስጋት ተጋርጦባቸዋል። በጭንቅ ውስጥ መሆናቸውንም ለማረጋገጥ ነው የተቻለው። አማራን ሙሉ በሙሉ የማመናመንና የማጥፋት ፍላጎት ያለው አገዛዙ አሁን ላይ ባለው የተሸናፊነትና የበታችነት ስሜት በበቀል ልሂቃኑን እያስጨፈጨፋቸውና ደርግ በአማራ ልሂቃን ላይ ፈጸመውን ግፍና በደል እንዳይደግመው ሁሉም ድምጽ እንዲሆንም ተጠይቋል። የተወደዳችሁ አድማጭ ተመልካቾቻችን ዜናዎች እነዚህ ነበሩ። ሰላም።